ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ለሁላችሁም ይሁን። እግዚአብሔርን ስለ ሁሉ ነገር እናመሰግናለን። እንደገና በዚህ ቀን ከእናንተ ጋር የእግዚአብሔርን እውነት ለመካፈል እድል ስላገኘን እግዚአብሔር እናመሰግናለን። በነገር ሁሉ ምሕረት ያደረገልን ጌታ ለዘላለም ይባረክ። እንግዲህ እንደምታስታውሱት በተከታታይ ለዓመታት ስለ ድሆች ጩኸት በሚል ፕሮግራም በኤልሻዳይ ቴሌቪዥን ወደ እናንተ እንመጣለን። የእግዚአብሔርን ቃል መሰረት ያደረገ ለድሆች ለችግረኞች የማካፈልን ተግባር በሕይወታችን የሕይወታችን ስርዓት እንድናደርገው እንዲሁም እንድንቆርስ እንድናካፍል ለሌላቸው ተደራሽ እንድንሆን ዘመኖቻችንን በመልካም ስራ በበጎ ስራ ብቻ የተወረሰ እንዲሆን ክፉ ነገር አመፃና ከሌሎች መሰብሰብና ድሆችን መግፋት ችግረኞችን ማሰቃየት ከኛ ሕይወት እንዲርቅ የምናስተምርበት የምናካፍልበት እንዲሁም በዚህ አቅጣጫ ጥሩ አስተሳሰብ አመለካከት ያላቸውን በተግባር የሚታይባቸውን ተግባሩ የሚያሳያቸውን ሰዎች interview ወይም ቃለ መጠይቅ የምናደርግበት ውይይት የምናደርግበት ፕሮግራም አንዱ ይሄ ነው። እግዚአብሔርን እናመሰግናለን። እንግዲህ ዛሬ ከኔ ጋር የምናሳልፈው ትምህርታዊ ሀሳብን አብረን እንካፈላለን። የመቆረስ አስፈላጊነትን አብረን እናያለን። አብረን የመቆረስ አስፈላጊነት ዘመናችንን ለችግረኞች፣ ለድሆች፣ ለሌሎች እንድንቆረስ ፍቅር የሚባለው በክርስቶስ በኩል በእግዚአብሔር በኩል ወደኛ የመጣው ነገር መቆረስ ነው። መድኃኒታችን ጌታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ በስጋ ወራት ራሱን ለኛ አሳልፎ በሰጠበት ጊዜ ሕይወቱን ቆርሶ ነው የሄደው። ሕይወቱን ነው። መጽሐፍም ሲናገር በዮሐንስ ወንጌል ምዕራፍ 15 ላይ ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ሌላ ፍቅር የለም ተብሏል። ስለዚህ ጌታ ነፍሱን ነው ቆርሶ የሰጠን፣ ሕይወቱን ነው ቆርሶ የሰጠን። ያለ ኃጢአቱ ያለ በደሉ ስለኛ ሞቶ ስለኛ ተገርፎ ስለኛ ተሰቃይቶ በሱ መጎሳቆል እኛ ነፃ እንድንሆን፣ በሱ መከራ እኛ ነፃ እንድንሆን፣ በሱ ሞት እኛ ሕይወት እንድናገኝ አድርጎ ነው የሄደው። ስለዚህ የመቆረስ ሕይወት ከእግዚአብሔር የተማርነው ሕይወት ነው። የመቆረስ ሕይወት የሕይወታችን ዓላማ ሊሆን የተገባ እውነት ነው። ከዚህ ተነስተን የመቆረስን ሕይወት እናያለን። ለሁለት ተከታታይ ሳምንታት ይህን አብረን እንመለከታለን። ማካፈል ሌሎች የመቆረስ ሕይወት እንደሆነ አስበን በሱ እናያለን። ምንድነው የመቆረስ ሕይወት አስፈላጊነት የሚለውን ዛሬ አንድ ሀሳብ አብረን እናያለን። ይሄ የመቆረስ ሕይወት የማካፈል ሕይወት ለምንድን ነው የሚያስፈልገው ካልን የጻድቅ ሕይወት ስለሆነ፣ የጻድቅ ሰው ሕይወት ስለሆነ፣ የጻድቅ ሰው ሕይወት ስለሆነ ነው። የጻድቅ ሰው ሕይወት መጽሐፍ ቅዱስ ያሳየናል። እዚህ ምሳሌ ምዕራፍ 29 ከቁጥር 6 እና 7 ላይ መጽሐፍ ቅዱስ እንደዚህ ይላል፣ በክፉ ሰው አመፃ ወጥመድ ይገኛል፣ ጻድቅ ግን ደስ ይለዋል። ጻድቅ ግን ደስ ይለዋል እልልም ይላል። ጻድቅም የድሆችን ፍርድ ይመለከታል፣ ኃጥእ ግን እውቀትን አያስተውልም። በዚህ ስፍራ ላይ ጻድቅ የድሆችን ፍርድ ይመለከታል። ጻድቅ የምንለው በዛኛው አውድ ስንመለከት እግዚአብሔርን የሚፈራ፣ በጽድቅ የሚኖር፣ ወደ እግዚአብሔር የተጠጋ፣ እግዚአብሔርን ያስቀደመ፣ በእግዚአብሔር መንገድ የሚሄድ፣ ፈሪሃ እግዚአብሔር ያለው ሰው ጻድቅ ወይም በጽድቅ መንገድ የሚሄድ ሰው እንደሆነ ልናይ እንችላለን። መጽሐፍ ቅዱስ ላይ ጻድቅ ተርቦ ዘሩ እህል ስለምን አላየንም ዳዊት ስል እናያለን። ጻድቅ እግዚአብሔር የሚፈራ፣ እግዚአብሔር የሚያገለግል፣ ለእግዚአብሔር ራሱን የሰጠ፣ በራሱ ማይኖር በእግዚአብሔር የሚኖር፣ በእግዚአብሔር የተደገፈ፣ ለእግዚአብሔር ልቡንም አካሉንም ማንነቱን የሰጠ ሰው ጻድቅ ነው ብለን ልንል እንችላለን። በአዲስ ኪዳን ስንመጣ በክርስቶስ የጸደቀ ሰው፣ በምሕረቱ የጸደቀ ሰው ጻድቅ ልንል እንችላለን። እንግዲህ በቀደመው ኪዳን ጻድቅ በማህበረሰቡ ዘንድ እግዚአብሔርን በመፍራት የሚታወቅ ሰው ማለት ነው። በማህበረሰቡ ዘንድ እግዚአብሔርን በመፍራት የሚታወቅ ሰው ነው እና በኃጢአተኛው አካሄድና የህይወት ስርዓት የተቃረነ ሰው፣ በኃጢአተኛው እንደሚኖረው፣ አመፃኛው እንደሚኖረው፣ ጣዖትን የሚያመልክ በተለያየ መልኩ እግዚአብሔርን የሚጋፉ ነገሮችን በሚያደርግ ማህበረሰብ መካከል፣ ድንጋይ በሚያመልክ መካከል፣ ጨረቃን በሚያመልክ ሰው መካከል፣ የተለያዩ የእንጨትና የብር የወርቅ እቃዎችን ግብአት አድርጎ ቀርጾ አምላኬ ነው ብሎ በሚያመልከው ማህበረሰብ መካከል፣ በእግዚአብሔር ቤት ሆኖ የኪዳን ሕዝብ ሆኖ አመፃን በሚሰሩ ሰዎች መካከል እነሱን የተቃረነ ኑሮ የሚኖር ሰው ጻድቅ ተብሎ ይጠራል። ጻድቅ ተብሎ ይጠራል። አመፅ በሚሰሩ ካህናት ወይም አመፅ በሚሰሩ አገልጋዮች መካከል የማይቀላቀል ሰው ጻድቅ ተብሎ ሊጠራ ይችላል። በአመፃ ያልተሞላ ሰው፣ ህይወቱ በአመፃ ያልተሞላ ሰው፣ አመፀኛ ያልሆነ ሰው። ኃጢአት ማለት አመፅ ነው። አመፅ በእግዚአብሔር ላይ ማመፅ፣ በኪዳኑ ቃል ላይ ማመፅ፣ እግዚአብሔር ለሰው ልጅ ባስቀመጠው የህይወት ስርዓት ቃል ላይ ማመፅ ማለት ነው። ኃጢአትን አንድ ሰው ሲሰራ ይህን የተቃረነ ኑሮ የሚኖረውን ሰው ነው ጻድቅ ብለን ልናይ የምንችለው። በክፉ ሰው አመፃ ወጥመድ ይገኛል፣ ጻድቅ ግን ደስ ይለዋል እልልም ይላል። በክፉ ሰው አመፃ ወጥመድ ይገኛል። በክፉ ሰው አመፃ፣ ክፉ ሰው አመፀኛ፣ ክፉ ሰው በጽድቅ መንገድ ማይሄድ ጻድቅ ማይባል ሰው አመፃ ወጥመድ ይገኛል። ስለዚህ ለወጥመድ ነው ተቃራኒው ሰው የሚሆነው። ይሄኛው ግን ጻድቅ ደስተኛ ነው። ጻድቅ ደስ ይለዋል እልልም ይላል እንጂ ወጥመድ አያኖርም የሚል እሳቤን ያለው። ያን ካለ በኋላ ቁጥር 7 ላይ ምሳሌ 29:7 ላይ ጻድቅ የድሆችን ፍርድ ይመለከታል። ይመለከታል። ጻድቅ የድሆችን ፍርድ ይመለከታል። ይሄ በጣም ወሳኝ ነገር ነው። በማን አለብኝነት ያልተሞላ ከግፍ የራቀ ሰው የመጀመሪያው አንዱ ምልክት የድሆችን ጉዳይ ይመለከታል። የድሆችን ፍርድ ይመለከታል። የድሆችን ፍትህ ይመለከታል። የድሆችን ረሃብ ይመለከታል። የድሆችን ለቅሶ ይመለከታል። የድሆችን ጉድለት ይመለከታል። የድሆችን ወደ እግዚአብሔር ያላቸውን ጩኸት ይመለከታል። ዓይናቸውን ይመለከታል። ችግራቸውን ይመለከታል። ቤታቸውን ይመለከታል። ጓዳቸውን ይመለከታል። ስቃያቸውን ይመለከታል ማለት ነው። በክፉ ሰው አመፃ ወጥመድ ነው የሚገኘው፣ ጥፋት ነው የሚገኘው። በክፉ ሰው በክፉ ሰው በክፉ ሰው በክፉ ሰው በአመፀኛ ሰው ወይም በእብሪተኛ ሰው፣ ማን አለብኝ በሚል ሰው፣ ጉልበተኛ በሆነ ሰው፣ እንደፈለገ የሚያስብ ሰው፣ ለድሃ በማይራራ ሰው፣ ለችግረኛ በማይራራ ሰው፣ ሰው ቢቸገር ምንም አይመስለው ሰው፣ ሰው ቢያዝን ቢያለቅስ ቢጎዳ ሜዳ ላይ ቢወድቅ፣ ሰው ቢያለቅስ፣ ሰው የሚበላውን አጥቶ ቢቸገር፣ ሰው የሚለብሰውን አጥቶ ቢታረዝ፣ ሰው ሁሌ እንዲሁም የተቸገረ ሆኖ ከእጁ ሲለምን ሲለምን ተጧሪ ሲሆንለት ሲገፋው ደስ የሚለው ሰው አመፀኛ ሰው ነው። ጻድቅ ግን የድሆችን ፍርድ ይመለከታል፣ ፍርድ ይመለከታል፣ ፍርድ ይመለከታል፣ የነሱን ፍትህ ይመለከታል። ኃጥእ ግን እውቀትን አያስተውልም። ይሄን ምን ማለት ነው? ይሄን እውቀት አያስተውልም። ይሄን እውነት አያስተውልም። ይሄን ለዚህ በዚህ ምድር ላይ እንደሚኖር ኃጢአተኛ አያስተውልም። ከሱ የባሰውን ሰው ለመመገብ፣ ለማኖር፣ ሌላውን ሰው ለማስደሰት፣ ለሌላው ሰው ለመቆረስ፣ ሌላው ሰው ፍትህ ለመቆረስ፣ ሌላ ሰው ፍርድ ለመቆረስ፣ ሌላ ሰው ኑሮ መቆረስ፣ ሌላ ሰው ችግር የችግረኛውን ችግር ክፍተት ሞልቶ መኖር፣ የተሰጠው ነገር ሌላ ሰው እንደሆነ፣ የተካፈለው ነገር ሌላ ሰው እንዲያካፍል እንደሆነ፣ የተረዳው ነገር ሌላው እንዲረዳ እንደሆነ ኃጢአተኛ ይሄ እውቀት አያስተውልም። ማለት ይሄ እውቀት የለውም፣ ከዚህ እውቀት ነፃ ነው፣ ከዚህ እውቀት የራቀ ነው የሚል እሳቤ ነው ያለው። እንግዲህ በብሉይ ኪዳንም በአዲስ ኪዳንም በተግባር ግፈኛ የሆኑ ሰዎች አሉ። ግፈኛ የሆኑ ሰዎች፣ ግፍ የተሞሉ ሰዎች፣ አመፅ የተሞሉ ሰዎች አሉ። ራሳቸውን የሚወዱ በድፍረት የተሞሉ፣ በድፍረት የተሞሉ፣ የትም ፍጪው ዱቄቱን አምጡ እንደተባለ ማንም ይፈናቀል፣ ማንም አይብላ፣ ማንም ምንም አያርግ፣ ምንም አያርግ፣ በቃ እነሱ ሰብስበው ለራሳቸው ብቻ የሚኖሩ በገዘፈ የህይወት ማንነት ውስጥ ትንሽ እንኳን ማካፈል የማይችሉ፣ የድሃው ነገር የማይሰማቸው፣ እኔ በእነሱ ቦታ ቢሆንስ የሚል እሳቤ የሌላቸው ሰዎች በምድር ላይ ተሞልተዋል። ግፍ የተሞሉ ሰዎች፣ አመፀኛ የሆኑ ሰዎች፣ ራሳቸውን የሚወዱ ሰዎች፣ አመፅ የተሞሉ ሰዎች፣ በድፍረት የሚናገሩ ሰዎች፣ በድፍረት የሚነጥቁ ሰዎች፣ በድፍረት የሚዘርፉ ሰዎች፣ በድፍረት የሚያፈናቅሉ ሰዎች፣ በድፍረት በድሃ ስም የሚነግዱ ሰዎች፣ በድፍረት ድሃ ይብላ ይሙት በቃ ምንም የማያስቡ ሰዎች፣ የድሃ ጩኸት ምን ሊያመጣ እንደሚችል ያልተረዱ ሰዎች፣ ለድሃ ማካፈል፣ ለድሃ መቆረስ፣ ለችግረኛ መድረስ የኖረበት የህይወት ዓላማ፣ እድሜው የቀጠለበት የህይወት ዓላማ እንደሆነ ያልገባቸው ሰዎች በምድር ላይ አሉ። በጽድቅ ማይሄዱ እነኚህ ናቸው የጻድቅ ሰው የህይወት ስርዓት የተቃረነ ኑሮ የሚኖሩ። ማለትም በሌላ መልኩም እግዚአብሔርን የሚፈራ ሰው በምድር ላይ የሚኖርበትን የህይወት ስርዓት በየቀኑ ለመኖር መለማመድ ወይም የማይፈልጉ ወይ ጥረት የማያደርጉ፣ ልባቸው በዚህ አቅጣጫ የማይፈስ፣ ውስጣቸው የማይነካ ሰዎች አሉ። ይሄ ነው በምድር ላይ በጣም አሳሳቢ ከሚሆነው ነገር አንዱ፣ አሳሳቢ ከሚሆነው ነገር አንዱ፣ አሳሳቢ የሆኑ ነገሮች። መጽሐፍ ቅዱስ ግን የጻድቅ ፍርድ የድሆች ጻድቅ የድሆችን ፍርድ ይመለከታል። ጻድቅ የድሆችን ፍርድ ነው የሚመለከት። እግዚአብሔር የተመሰገነ ይሁን። ጻድቅን የነኚህ የአመፃና በክፋት የሚዘርፉ ወይም የሚያስተጓጉሉ የችግረኛውና አቅም የሌለውን ሰው ፍርድ በማጣመም የነሱን right፣ የነሱን መብት፣ የነሱ የተገባቸው ነገር ወደ ራሱ በማድረግ፣ በነሱ መረማመጃ በማድረግ ህይወትን ኑሮን የሚገነቡ አመፀኛ ሰዎች፣ ጉልበተኛ ሰዎች፣ ምንም የማይመስሉ ሰዎች በዓለም ላይ ተሞልቷል። መጽሐፍ ቅዱስ ውስጥም ነበሩ፣ ባለፉት ዘመናትም ነበሩ፣ አሁንም አሉ። አሁንም አሉ። ይሄን እያወራው እንኳን አንድ ድሃ እየተገፋ በምድር ላይ በርካታ ድሆች እየተገፉ ናቸው። በርካታ ድሆች እያለቀሱ ናቸው። በርካታ ምናልባት የቀን ሰራተኞች ጩኸት ድምፅ ወደ እግዚአብሔር እየተሰማ ነው። ጩኸት፣ የሰራተኞች ጩኸት ወደ እኔ መጥቷል እግዚአብሔር እንዳለ ምንም የማይመስላቸው ሰዎች ይኖራል። የእነሱ ፍርድ የማይመለከቱ ሰዎች በቤተ ክርስቲያን እንኳን ሀብታም ስመጣ ፊት ወንበር ላይ የተሻለ ወንበር ላይ የሚያስቀምጡ፣ ድሃ ከሆነ መጽሐፍ እንደሚናገረው ያዕቆብ ምዕራፍ 2 ላይ እድፋም ልብስ የለበሰ ቆሸሸ ልብስ የመጣ ሰው ከመጣ እዛ ግድግዳ ተደግፈ ቁም የምትሉ ከሆነ የምታዳሉ ዳኞች አይደላችሁምን? አለ። የምታዳሉ ዳኞች። ስለዚህ በጽድቅ የሚሄድ እግዚአብሔር የሚፈራ ሰው የሚያዳላ ዳኛ ማለት አይደለም። የሚያዳላ ዳኛ ሀብት ላለው በዚህ በኩል፣ ግራ ደግሞ ሀብት ለሌለው በዚህ በኩል፣ ሀብት ያለውን አክብሮ ሀብት የሌለውን የሚያዋርድ፣ ሀብት ላላቸው ተንቀጥቅጦ ሀብት ለሌላቸው ሰዎች ደግሞ ስፍራ የማይሰጥ ማንነት አይደለም የጽድቅ ሕይወት። ጻድቅ የድሆችን ፍርድ ይመለከታል ማለት በየትኛውም ሁኔታ ወይ ፍርድ ቤት ቆሞ ዳኛ መሆን አያስፈልገውም። ከቤተ ክርስቲያን ዲያቆናት ጀምሮ፣ ከታክሲ ሰልፍ ጀምሮ፣ ከየትኛው ነገር ጀምሮ የተጎሳቆሉ ሰዎች፣ ድሃ የሆኑ ሰዎች፣ ኑሯቸው የተጎሳቆሉ ሰዎችን ፍርድ በትክክል መስጠት የሚችል የህይወት ስርዓት ሊኖረን ይገባል። ጻድቅ ሰው የድሆችን ፍርድ፣ የድሆችን ፍትህ፣ የድሆችን መጨቆን፣ የድሆችን ረሃብ፣ ተስፋ መቁረጥ ይመለከታል። አይኖቹ እዛ ጋ ናቸው፣ ልቡ እዛ ጋ ነው፣ መንፈሱ እዛ ጋ ነው። የተራቆቱ ሰዎች ጋ ነው፣ የተቸገሩ ሰዎች ጋ ነው። ምን ላርግ፣ ምን ላርግ የሚያደርግበት አቅም ባይኖር እንኳን ምን ላስደርግ፣ በማን በኩል ይረዱ፣ በማን በኩል ይልበሱ፣ እንዴት አርጌ በእነሱ ጉስቁልናን ሁሉንም መለወጥ ባልችል እንኳን የግሌን አስተዋጽኦ ላርግ የሚሉ፣ የሚቆርሱ፣ የሚያስቆርሱ፣ የሚያካፍሉ፣ እንዲያካፍሉ የሚረጉ፣ የሚረዱ፣ እንዲረዱ የሚያደርጉ፣ ድልድይ የሚሆኑ ማንነት ያላቸው ናቸው። ይህን በጣም ልናስበው ይገባል። መጽሐፍ ቅዱስ ምሳሌ 28 ቁጥር 27 ላይ ለድሃ የሚሰጥ አያጣም፣ ዓይኑን የሚጨፍን ግን እጅግ ይረገማል። ለድሃ የሚሰጥ አያጣም፣ አያጣም። ለድሃ የሚሰጥ አያጣም ማለት መልሱ የሚገኘው ውጤቱ ለድሃ ሰው ከሰጠ አያጣም። ምን ማለት ነው? ገንዘቡን ወስዶ አልኮል እየጠጣበት፣ ገንዘቡን ወስዶ እያጨስበት፣ ገንዘቡን ወስዶ እየቃመበት፣ ገንዘቡን ወስዶ በማይሆን ነገር ላይ ቁማር ላይ እያጠፋ፣ ሐሽሽ ላይ እያጠፋ፣ ገንዘቡን ወስዶ ማይባል ነገር ላይ እያጠፋ፣ አሁን በ50 ሺህ 60 ሺህ ድረስ የሚገዙ አልኮል ኢትዮጵያ ውስጥ እንዳሉ ይሰማል። 50 ሺህ 60 ሺህ ብር ምናልባት ትንሽ መጠጫ እሱን ድረስ የሚጠጡ ሰዎች እንዳሉ ይሰማል። ያ ምናልባት ለድሃ እሱም መስጠት ቢችሉ፣ ለድሃ ማካፈል ቢችሉ፣ አንድ መለኪያ በስንት ሺህ ብር ገዝቶ የሚጠጡ ሰዎች ገንዘባቸውን ወስዶ ምን ቦታ ላይ እንዳጠፉ ተመልከቱ፣ ምን ላይ እንዳውሉ ተመልከቱ። ሰዎች ገንዘባቸውን እግዚአብሔር የሰጣቸው ነገር ለፍቶ ሰርቶ ያገኙትም ነገር ለሌላው መቁረስ፣ ለሌላው መስጠት፣ ለሌላው ማካፈል የሚችልበት ነገር ውስጥ የማይኖሩ ከሆነ ወገኖቼ የጻድቅ ሰውን ሕይወት እየተለማመዱ አይደሉም። ለድሃ የሚሰጥ አያጣም ነው እና ዓይኑን የሚጨፍን ግን እጅግ ይረገማል። ማለት ድሃ ላይ፣ ድሃ ችግር ላይ፣ ድሃ ራቁትነት ላይ፣ ድሃ ለቅሶ ላይ፣ ድሃ ችግር ላይ ዓይኑን የሚጨፍን ማለት የማይፈልግ። አንዳንድ ጊዜ አዎ የሰዎች ድህነት እኛ ማድረግ ካልቻልን፣ አቅም ከሌለን፣ ኪሳችን ባዶ ከሆነ፣ ለሚጠይቁት ነገር መልስ መስጠት ካልቻልን፣ ተቸገርኩ ሲሉ ምንም ማድረግ አለመቻላችን ምን ያደርገናል? ይሰማናል ማድረግ ባለመቻላችን። በዚህ መልኩ የሚሆን ነገር አይደለም። ዓይኑን የሚጨፍን ማለት እያለው ጉስቁልናቸው ፊቱ መጥተው መርዳት እየቻሉ እንዳላየ ሰው ማለፍ ማለት እያየ እንዳላየ ሰው እንደማለፍ ነው። ዓይኑን የሚጨፍን ግን እጅ ይረገማል፣ እጅግ ይረገማል። ለድሃ የሚሰጥ አያጣም አያጣም። በቃ ይሄ ማለት መጽሐፍ ቅዱሳዊ መርሆ ነው፣ ስርዓት ነው። ለድሃ የሚሰጥ ያለን ለድሃ በሰጠ ቁጥር እያጣ አትመጣም። ለድሃ ባካፈል ቁጥር፣ ለችግረኛ በተቆረስ ቁጥር፣ ገንዘብ ሲቆረስ፣ ንብረት ሲቆረስ፣ ቤት ሲቆረስ፣ ነገር ሲቆረስ፣ እየቆረስክ ሰጥ ቆርሰ መስጠት። መቆረስ ማለት ከአንድ ነገር ቆርሰ መስጠት፣ ከገንዘብ ቆርሰ ከሆነ ነገር ቆርሰ ስትሰጥ አታጣም፣ ዘመን ላይ አታጣም ማለት ውጤቱና ፍጻሜው አታጣም ማለት መጽሐፍ ቅዱስ እንደሚናገረው ለድሃ የሚሰጥ ለእግዚአብሔር ያበድራል፣ በጎነትን መልሶ ይቀበላል። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል። ስለዚህ በተቆረሰ ቁጥር ለእግዚአብሔር እያበደረን ያለው፣ አበዳሪው ደግሞ በተዘዋዋሪ መንገድ ደግሞ ለተበዳሪ ይከፍላል። አበዳሪ ለተበዳሪ ይከፍላል። ወይ አበዳሪ ይሞታል ወይ ተበዳሪ ይሞታል የሚባል በእግዚአብሔር ዓለም ውስጥ የለም። እግዚአብሔር ለዘላለም የሚኖር አምላክ ነው። ምናልባት ለልጅ ልጆቻችን ሊከፍለን ይችላል። እኛ ዛሬ መልካም ያደረግነው ነገር ምናልባት ለልጆቻችን የምናስቀምጠው ፎቅ፣ ህንፃ፣ ቤት ምንም ለልጆቻችን ባይኖር እንኳን እኛ ተቆርሰን ያለፍንበት የህይወት ስርዓት ህይወታችንን ወገኖች ይጠብቋል። ምንም አያጣም። እንግዲህ ዓይኑን በድሃ ላይ ጉዳይ ላይ የማይጨፍን፣ ለድሃ ካለው መቁረስ ጭምር ጻድቅ የጻድቅ ሰው ምልክት ነው። ስለዚህ ማካፈል መቆረስ የጻድቅ ህይወት ነው ስለሆነ ነው። የጻድቅ ህይወት ስለሆነ ነው። ለምንድነው ማካፈል የሚገባ? ለምንድነው መስጠት የሚገባ? ለምንድነው ድሆች መስጠት የሚገባ? ለምንድነው አስተባብረን ድሆች ማብላት ያለብን፣ ማጥገብ ያለብን፣ ማልበስ ያለብን? ለድሆች ለምንድነው መድረስ ያለብን? የቻልነውን ነገር ሁሉ ማድረግ የሚገባን? ትኩረታችን በአገልግሎታችን፣ በቢሮአችን፣ በስራችን፣ በመንግስት ኃላፊነት ያለን ሰዎች የመጀመሪያ ትኩረታችን ድሆችና ችግረኞች መሆን የሚገባን ለምንድን ነው ካልን የጻድቅ ሰው ህይወት ስለሆነ፣ የጻድቅ ሰው የህይወት መልክ ስለሆነ፣ ስለዚህ ይሄ በጣም በህይወታችን ላይ ልናስበው ይገባል። እና ባጭሩ ለእግዚአብሔር ራሱን ያስገዛ ሰው ለድሆች የሚያስብ፣ ለችግረኞች የሚያስብ ሰው ነው የሚሆነው። ለድሆች ለችግረኞች የሚያስብ ሰው ይሆናል። እግዚአብሔር የተመሰገነ ይሁን። ለድሆች ለችግረኞች የሚያስብ ሰው ይሆናል። ራሱን በዚህ ደረጃ ያስቀመጠ ሰው እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሉቃስ 18 ላይ፣ ሉቃስ 18 ላይ ያለውን ስላለው ሰው መጽሐፍ ቅዱስ ይናገራል። ሉቃስ 18 ውስጥ ያለው 18 ከሁለት ሰው ጀምሮ እንግዲህ ታሪኩን ባጭሩ በነግራችሁ አንድ ዳኛ ነበር። በአንድ ከተማ ውስጥ ዳኛ አለ። ይህ ሰው እግዚአብሔርንም አይፈራም፣ እንደገና ሰውንም አይፈራም። እግዚአብሔርንም አይፈራም፣ ሰውንም አይፈራም። እግዚአብሔርንም አይፈራም። እስቲ ሉቃስ ምዕራፍ 18 ሉቃስ 18 ላይ ያለውን ሐሳብ አብረን እናያለን። ባጭሩ ስለ አመፀኛ ዳኛ ነው የሚያወራው። ተግተን ስለመጸለይ ነው ክፍሉ የሚያወራው። ግን አንድ መበለት ወይም አረጋዊ ወይም አዛውንት ወይም ባል የሞተባት ወይ የተቸገረች ሴት ፍርድ የተዛባባት ሴት ወደ ዳኛ ትሄዳለች። እዛ ከተማ ያለ ዳኛ የወቅቱ ዳኛ ሊሆን ይችላል። ዳኛው በየቀኑ መጥታ ትነዘንዛለች። ፍረድልኝ፣ ፍረድልኝ፣ ፍረድልኝ ትላለች። እና በዛ ፍረድልኝ ጥያቄ ውስጥ ምንድን ነው የተፈጠረው? ዳኛው ስለ ንዝነዛዋ ሲባል ፈረደላት ይላል። ስለ ንዝነዛዋ ሲባል ፈረደላት። ዋናው አውዱ ላይ የሚያወራው እግዚአብሔርን አከታትለን ደጋግመን ደጋግመን መጸለይ፣ መለመን፣ እግዚአብሔርን መጠየቅ እንዳለብን፣ ሳንታክት መጸለይ እንዳለብን የሚያሳይ እውነት ነው። አንዴ ጸልያለሁ ብለን ብቻ የምንተው ህይወት አይደለም መንፈሳዊ ህይወት የሚያስብል። ሌትና ቀን ለሚጮሁ ለምርጦቹ እግዚአብሔር እንዴት አይፈርድላቸውም? አዎ ፈጥኖ ይፈርድላቸዋል የተባለበት ክፍል ነው። በዚህ ውስጥ ግን አንድ የተጻፈ ነገር አለ። ይሄ አመፀኛው ዳኛ የተባለው ሰውንም ባላፍር እግዚአብሔርን ባልፈራ ስለ ንዝነዟ ብዬ ብቻ ልፍረዳል። ይሄ ሰውዬ ድህነቷን አስቦ፣ ችግሯን አስቦ፣ ፍርድዋ መዛባቱን አስቦ፣ ፍትህ ማጣቷን አስቦ ሳይሆን ስለ ንዝነዛዋ ሲል ነው የፈረደው። ለምንድን ነው ስለ ንዝነዛዋ ሲፈርድ? እግዚአብሔርን አልፈራም፣ የሚፈራ ሰው አይደለም። እግዚአብሔርን የሚፈራ ሰው አይደለም። ደግሞ ሰውየው ደግሞ ሰውን የሚያፍር ሰው አይደለም። እንደዚህ አይነት ሰዎች አሉ፣ ማያፍሩ፣ ምንም ነገር ሲናገሩ፣ ምንም ነገር ሲያወሩ፣ ትላንት አውርቶ ሌላ ደግሞ ሀሳብ እዛው ሲቀይሩ፣ እንደፈለጉ ሲያደርጉ ማያፍሩ፣ ሰውን እፍረት የሚባል በአይናቸው ላይ የሌለባቸው ሰዎች አሉ። እፍረት የሚባል ነጥቆ ከድሃ ያስለቅሱ ሲንቀሳቀሱ የማይፈሩ ሰዎች አሉ። ይሄ እንደዚህ አይነት እንደ አመፀኛው ዳኛ እፍረት የሚባል የሌላቸው ሰዎች አሉ። አመፀኛው ዳኛ ሰውንም አያፍርም፣ እግዚአብሔርም አይፈራም። እንደዚህ አይነት ሰዎች በምድር ላይ አሉ ወገኖች። ሰውን አይፈሩም፣ እግዚአብሔርን አይፈሩም። ሰውን አያፍሩም፣ እግዚአብሔርን አይፈሩም። እንግዲህ በጽድቅ ጊዜ ወገኖቼ፣ ይሄ በጽድቅ ሕይወት ውስጥ ያለው አንዱ ነገር የሚራቡትንና የሚጠሙትን የሚቸገሩትን በእግዚአብሔር ፊት መድረስ ነው። እና ጽድቅን የሚራቡ እግዚአብሔርን የሚፈሩ አንዱ ምልክቶቻቸው ለድሆች መራራታቸው ነው። አንዱ ምልክቱ ከዚህ የጻድቅ ሕይወት ስለሆነ የጻድቅ ሕይወት ነው ለድሆች ማካፈል፣ ለድሆች መቆረስ። ስለዚህ በጽድቅ መንገድ የሚሄዱ ሰዎች እግዚአብሔርን ከመፍራታቸው የተነሳ የሚራቡ የሚጎልባቸውን ሰዎችን ማካፈል አንዱ ሕይወታቸው ነው። አንዱ የርኅራኄ ሕይወት ነው የሚታይባቸው። ስለዚህ በአመፃ የተሞሉ አይደለም። ድሆችን መመልከት፣ ለድሆች መንገድን ማቅናት አንዱ ወገኖቼ እግዚአብሔርን የመፍራት መንገድ ነው። በእግዚአብሔር ሐሳብ ውስጥ የሚሄድ መንገድ ነው። በእግዚአብሔር መንገድ ውስጥ የመጓዝ መንገድ ነው። ስለዚህ እንደዚህ እንደ አመፀኛው ዳኛ እንድንሆን የእግዚአብሔር ሐሳብ አይደለም። እንደ አመፀኛው ዳኛ እንድንሆን የእግዚአብሔር ሐሳብ አይደለም። ብዙ ሰው በአመፀኛው ዳኛ መንገድ ነው የሚሄደው። ምድር ላይ ብዙ ሰዎች አሉ፣ የአመፀኛው ዳኛ መንገድ የሚከተሉ ሰዎች አሉ። አመፀኞች፣ እልከኞች። እግዚአብሔር የተመሰገነ ይሁን። አያሌ ቀንም አልወደደም፣ መፍረድ አልወደደም። በአንድ ጊዜ መፍረድ የሚፈልግ ሰው አይደለም። አያሌ ቀን አልወደደም። ምናልባት ገንዘብ ያለው ሰው ቢመጣ፣ ገንዘብ የሚሰጠው ሰው ቢኖር ሰውየው ወዲያው ሊፈርድ ይችላል። ግን ለዚች መበለት መታ እንዲሁ እንዳታውከኝ፣ መበለት ስለምታደክመኝ ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ፣ እፈርድላታለሁ። እግዚአብሔርን በመፍራት አይደለም የፈረደው። ሰው በማፈር አይደለም የፈረደው። በቃ እንዳትነዘንዘኝ፣ እንዳታስቸግረኝ፣ እንዳታሰቃየኝ፣ እንዳትረብሸኝ፣ ኔትወርኩ እንዳታጨናንቅ አላችሁ። ብዙ ሰዎች ወገኖቼ ነገሮች ሆ ብሎ ከመጡ በኋላ፣ ድሃ ካለቀሰ በኋላ፣ ድሃ ከጮኸ በኋላ፣ ድሃ ከተራበ በኋላ፣ ድሃ ወደ ሞት ከተነዳ በኋላ መጨረሻ ላይ ውሳኔ የምንሰጥ ሰዎች ልንሆን እንችላለን። ይህ ሰው አያሌ ቀን አድክሟታል። ምናልባት ሴት ፍርዷ ከመጀመሪያው ቀን ጀምሮ እውነተኛ ፍርድ ሊሆን ይገባል። እንደዚህ ዘመን ቢሆን ከክፍለ ሀገር እንደሚመጣ ሰው ልትመጣ ትችላለች። የትራንስፖርት ገንዘብ ሊጠይቃት ይችላል። ግን በተከታታይ አያሌ ቀንም ሊፈርድላት አልቻለም። ይሄ እግዚአብሔር ሐሳብ አይደለም። ይሄ የአመፀኞች ሕይወት ነው። በአመፅ መንገድ የሚሄዱ ሰዎች የአመፀኞች ሕይወት ነው። ስለዚህ ጻድቅ አንዱ የሕይወቱ ስርዓት ለድሆች የማካፈል ሕይወት ነው። ለችግረኞች የማካፈል ሕይወት ነው። ለችግረኞች የመኖር ሕይወት ነው። የት ጋንን ያለነው? በክርስቶስ ጸድቀናል። በክርስቶስ ድነናል።
ግን የት ጋን ያለነው ወንድሞቼ? የት ጋን ያለነው እህቶቼ? የሚቆረስ ህይወት አለን ወይ? መጽሐፍ አንደኛ ዮሐንስ ምዕራፍ 3 ከ15 ጀምሮ እንደሚናገረው ወንድም ተርቦ እያለ ተቸግሮ እያለ ሂድና እሳት ሙቅ የሚል አለ ወይ? እሳት ሙቅ ታላችሁ ማልበስ ይገባል። የታረዘውን ሰው አልብሰ ነው። እሳት ሙቅ ብትሉ እሳቱ ሲጠፋ ቅዝቃዜው ይቀጥላል። ብናለብሰው ግን ልብሱ አብሮት ይቀጥላል ማለት ነው። ስለዚህ በዙሪያችን የእኛን የጽድቅ ህይወት፣ እግዚአብሔርን መፍራት ህይወትን ምልክትነት የሚፈልጉ ሰዎች በዙሪያችን አሉ። እኛን የሚጠብቁ፣ እኛን የሚያስቡ፣ እኛን የሚጠብቁ። እነሱ ባይጠብቁንም እግዚአብሔር ዓለም ደግሞ እኛን ይጠብቀናል። የእግዚአብሔር ሐሳብ ደግሞ እኛን ይጠብቀናል። ምን እንድናደርግ? መልካም እንድናደርግ፣ እንድንቆረስ፣ እንድንሰጥ፣ እንድንደርስላቸው ይፈልጋል። በዙሪያችን አሉ፣ በአካባቢያችን አሉ፣ በከተማችን አሉ፣ በምድራችን አሉ፣ በቤተ ክርስቲያናችን አሉ፣ በአምልኮ ስፍራዎቻችን አሉ። የተቸገሩ ድሆች አሉ፣ የሚያለቅሱ፣ በተለያየ መልኩ ችግር ላይ የወደቁ ድሆች አሉ። ስለዚህ አይናችንን መጨፈን ሳይሆን አይናችንን ከፍተን ማየት አለብን። አይኑን የሚጨፍን ግን እጅግ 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 ይረገማል። አይኑን የሚጨፍን፣ እያየ፣ ጥፋት እያየ፣ ረሃብ እያየ፣ ሞት እያየ፣ አቅም እያለው፣ እግዚአብሔር የተባረከ ይሁን። ስለዚህ ይህን ሀሳብ ሳጠቃልል አንዱ የጻድቅ ህይወት ስለሆነ ነው ለድሆች የምንቆረሰው፣ በመቆረስ ህይወት የምንሞላው። ባላችሁበት ቦታ፣ ባላችሁበት ሀገር፣ ባላችሁበት ምድር ለድሆች ተቆረሱ። የምትሰጡት ባይኖሩ እንኳን ሰጪዎችን አስተባብሩና ድሆችን አንሷቸው፣ ድሆችን አስቧቸው፣ ድሆችን ተመልከቱ። በድሆች ላይ አይኖቻችሁን አትጨፍኑ። ይሄ አንዱ መጽሐፍ ቅዱሳዊ እውነት ነው። ጻድቅ የድሆችን ፍርድ ይመለከታል። ስለዚህ የተዛባውን ፍርድ ተመልከቱ። በጥፋትና በእብሪተኞች የተፈጠረው ነገር ተመልከቱ። እግዚአብሔር ማስተዋል ይስጠን። ስለዚህ በምድር መካከል በጽድቅ የመኖር ህይወት ይጠበቅብናል። እግዚአብሔር ደግሞ በዚህም ይረዳናል። አንዱ የጽድቅ ምልክት ደግሞ ለሌላቸው ያለንን ነገር ደግሞ ማካፈል ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ዘመናችሁን፣ ህይወታችሁን፣ ኑሯችሁን ይባርክ። እግዚአብሔር ይባርካችሁ። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ።